ለበርካታ ኢትዮጵያውያን የስራ ዕድል የፈጠረው የኮንስትራክሽን ዘርፍ ዋነኛ ግብዓት የሆነው ሲሚንቶ በህገወጥ ገበያ ምክንያት በቀላሉ ማግኘት አዳጋች እየሆነ መጥቷል። የሲሚንቶ ዋጋ በየወቅቱ እየጨመረ ከመምጣቱም በላይ ምርቱን ከገበያ ማግኘት አዳጋች ሆኗል። ለዚህም ምርቱ ከፋብሪካ ወደ ገበያ እስኪደርስ ያለው የገበያ ሰንሰለት ጤናማ አለመሆኑ በዋነኝነት እንደ ምክንያት ይጠቀሳል። ይህን ተከትለውም መንግስት ጣልቃ በመግባት ከፋብሪካ ባለቤቶች፣ ከማህበራትና ከማዕድን ሚኒስቴር ከተውጣጡ ባለሙያዎች ጋር በጋራ በማስጠናት አዲስ የፋብሪካ ዋጋ ተመን ወስኖ ወደ ስራ እንዲገባ አድርጓል። ዘርፉ የገጠመውን ፈተና ተቋቁሞ የተጀመሩ ግዙፍ ፕሮጀክቶች እንዲጠናቀቁ ተጠቃሚዎቹ ከፋብሪካው በቀጥታ የሚያገኙበት መንገድ ቢመቻችም አሁንም ግን የገበያ እጥረቱ ቀጥሏል።
ድርጅት ውስጥ እያየን ያለን አቅርቦት የለም። ይመጣል፣ የተወሰነ ሰው ይስተናገዳል፣ ይቋረጣል። እንደገና ደግሞ በሚቀጥለው ሳምንት ይመጣል፣ የተወሰነ ሰው ይስተናገዳል፣ ይቋረጣል። 50ዋን ራሱ በሳምንት 50 የምናገኛትን በበቂ መጠን እያገኘን አይደለም።
አዋጅ አውጥቷል፣ ግን በዛ እየሰራን አይደለም። እኛም የምንገዛው ድርጅቱ ባወጣው scale በ792 ብር አካባቢ ነገር ነው ዳንጎቴ። ሌላውም በእንደዛው ያክል ይጨምራል፣ ይቀንሳል። ብቻ ያው እስከ 810 ምናምን ድረስ አለ።
እየተቆራረጠ ነው የሚመጣው። ስለዚህ ያው በ2 ቀንም 3 ቀንም እንደዚህ እየተቆራረጠ ነው የሚመጣው። ያው store ም ያለው ሁኔታ የተሻለ የለም ሲሚንቶ ማለት ነው።
በቅርቡ በንግድና ቀጣናዊ ትስስር ሚኒስቴር ቀርቦ ይፋ የሆነው የሲሚንቶ ምርት የፋብሪካ ዋጋን ተከትሎ በተተመነው የዋጋ መጠን ወደ ስራ የገቡ ቢኖሩም ጥቂት የማይባሉ ፋብሪካዎች ግን በተለያዩ ምክንያቶች በታቀደው ጊዜ ወደ ስራ ሳይገቡ ቆይተዋል። ይህን የምርት እጥረት ለማቃለል በአዲስ አበባ ለሚገኙ ግንባታዎች ሲሚንቶ እንዲያቀርብ ስልጣን የተሰጠው የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት መጋዘኖችም ምርት እየቀረበላቸው አለመሆኑን ተዘዋውረን በቃኘንበት ወቅት አስተውለናል።
ዳንጎቴ ሲሚንቶ almost ቃል የገባውን ወይም የተከፈለውን እያጠናቀቀ ነው። Matter of 1000 2000 ኩንታል ሲሚንቶ እንጂ ሌላውን አስረክቧል። ባስቀመጠው schedule መሰረት በቀን 10 10 መኪና እየሰጠን ሄዷል። ሌሎች ጋር ሰሞኑን ሙገር አነስተኛ ምርት መስጠት ጀምሯል። በተረፈ ኢትዮ ሲሚንት እስካሁን እየሰራ አይደለም። ደርባም እያቆራረጠ አነስተኛ ሲሚንቶ ይሰጠን ነበር። ትልቁን የአንበሳውን ድርሻ የያዘው የሙገር ሲሚንቶ ነው።
በአዲስ አበባ ከተማ ሲሚንቶ እንዲያከፋፍል ፍቃድ ከተሰጠው ውስጥ አንዱ የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ሆን ተብሎ ሰው ሰራሽ እጥረት ለመፍጠርና መንግስት በዚህ ላይ እጁን ማስገባቱ ትክክል እንዳልሆነ ለማሳየት ግብይቱን ህገወጥ ለማድረግ አሁንም ጥረቱ መቀጠሉን ይጠቁማል። በከተማዋ በርካታ ግንባታዎች ቢኖሩም አሁንም ሲሚንቶ በአግባቡ በህጋዊ መንገድ ለተጠቃሚው እንዳይደርስ የተደረገ መሆኑንም በማንሳት ምርቱ በህገወጥ መንገድ ወደ ገበያ እንዲገባ እየተደረገ መሆኑንም ያነሳል። በተጨማሪም ፋብሪካዎቹ በማምረት አቅማቸው መጠን እያመረቱ አለመሆኑ ለምርቱ ማነስ ሌላው ምክንያት መሆኑ ተነስቷል።
አሁን አሁን እየተፈጠረ ያለው ጉዳይ ሰው ሰራሽ እጥረት ለመፍጠር የሚታሰብና በተለይም መንግስት ወደዚህ ስራ ውስጥ ሲገባ አይችልም የሚያሰኝ መልእክት ለማስተላለፍ የሚሰራ እንዳይሆን factory ዎች አካባቢም ሌላ ይሄን ጉዳይ በበላይነት የሚከታተለው የመንግስት አካላትና የጸጥታና የደህንነት አካላትም እዚህ ጉዳይ ላይ ትኩረት ሊሰጡት ይገባል።
ይህን በበላይነት የሚቆጣጠረው የንግድና ቀጠናዊ ትስስር ሚኒስቴር በበኩሉ መንግስት የፋብሪካ ዋጋ ተምኖ ወደ ስራ እንዲገባ ያደረገው በግብይቱ ያለውን ህገወጥ ግብይት ለመቆጣጠርና በኮንስትራክሽን ዘርፉ ላይ የተደቀነውን ችግር ለመፍታት ነው ይላል። የምርት እጥረቱን ተገን አድርጎ የተዘረጋው ህገወጥ የገበያ ሰንሰለት ያለውን እጥረት አጋኖታልም ይላል።
መጋቢት ላይ ከ500 ብር በላይ እኮ የሚሸጥ አልነበረም ራሳቸው የሚሸጡት። አሁን የተተመነላቸው ደግሞ ከ500 በታች የለም። የዋጋው መነሻው clear ሚዲያው ሊያውቀው የሚገባው ራሳቸው ያቀረቡት የወጪ ሁኔታ ተንተርሶ ነው የተሰራው።
የተተመነውን ዋጋ ተቀብለው ወደ ስራ ካልገቡ ፋብሪካዎች ጋር በተደረገ ውይይት ምርት አቁመው የነበሩ ፋብሪካዎች ጭምር ወደ ስራ እንዲገቡ ተደርገዋል ያሉት ሚኒስትር ዴኤታው መንግስት ምርቱ በተመጣጠነ መንገድ ወደ ተጠቃሚው እስኪዳረስ ድረስ ቁጥጥር ማድረጉ እንደሚቀጥል ገልጸዋል። የምርት ዋጋው ላይ ተጽዕኖ እያሳደረ ያለውን ህገወጥ የገበያ ሰንሰለት ለመቆጣጠርም የወጣው ህግ ተግባራዊ እንዲሆን እንደሚሰራም አክለው ገልጸዋል።
ዋጋው ከፋብሪካው በላይ ገበያ ላይ ኑሮ ነበረ። ስለዚህ እሱን የማርገብ ስራ ነው። Supply ዩ ሲጨምር ደግሞ መንግስት ይለቀዋል። እንደ ማንኛውም commodity ማንኛውም ሰው ገዝቶ መጠቀም ይችላል፣ መሸጥም ይችላል።